እንደዚህ አይነት ነገር ተጠቀሙ ብለው አመጡልን። የራሳችን ዜጎች ደግሞ የምናውቃቸው የምናምናቸው ይኸው ወንድሞቻችን የምንላቸው ከልጆቹ እየዘረፉ ይሄዳሉ፣ ይጠፋሉ። Respect እንኳ ለልጆቹ የላቸውም። ታዲያ ከነዚህ ጋር እንዴት ነው እኛ ተስማምተን የምንኖረው? ሲጀመር አማን ከመቼ ጀምሮ ነው ፓስፖርት አዳሽ የሆነው? የኔ ጥያቄ ምንኛ ፈቃድ ኑሮት ነው አማን ሲጠርባቸው ፓስፖርት አዳሽ ናቸው፣ ቪዛ ሰሪ ናቸው፣ አማካሪ ናቸው፣ አውጪ ናቸው፣ አውራጂ ናቸው። ሲጠርባቸው ሳይኖራቸው ሲቀር፣ ሲኖራቸው የቤተ ክርስቲያን ልጆች ናቸው፣ ሰባኪ ናቸው፣ ዘማሪ ናቸው። ሳይኖራቸው ሲቀር ግን አዳሽ ናቸው፣ ሰሪ ናቸው፣ ሁሉ ናቸው። እኛ ታዲያ እኔ እውነት እኔ ከአቅሜ በላይ ነው የሚሆንብኝ። Because አብሬ በልቼ አብሬ ጠጥቼ አብሬ አውቃቸዋለሁ የምላቸው ሰዎች በጣም ሰው ሲከዱ እያየሁኝ ነው። ሰው እየከዱ ገንዘብ እያታለላቸው እንደዚህ እያለቀሱ ሳይ በጣም ያመኛል። ምክንያቱም እኔ ሰው ናቸው ብዬ ነው የምቀርባቸው። እኔ ወደኋላ ወደፊት አላውቅም፣ በቀጥታ ነው የምቀርባቸው። በቃ ጥሩ ልጆች ናቸው ብዬ እንዲሰሩ appreciate አደርጋቸዋለሁ። በርቱ ላለሁ፣ ጠንክሩ ላለሁ። ግን የብዙ ልጆች እንባ ከነዛ ልጆች ጎን አለ። በዚህ ነገር ተደብቀው አሉ። ነገር ግን በቃ የሰውን እንጀራ ላለማቆሸሽ እስኪ በቃ ይለፍ፣ ሀቅ አንድ ቀን ይወጣል ከማለት ነው እንጂ በጣም ብዙ ልጆች አሉ። ለምን እንደዚህ ታደርጋላችሁ እናንተ ኦርቶዶክሳውያኖች? ለምንድን ነው እንደዚህ የምታረጉት? እኛን ለምንድን ነው የምታሳቁን? ልንናገር ስንል ደግሞ እንዳንናገር እንደዚህ አይነት ነገር በቃ ቤተ ክርስቲያን እንትን ትባላለች፣ የተዋህዶ ልጅ ይባላል እያላችሁ ሸፋፍናችሁ ትይዙናላችሁ። እውነት እኔ እመቤቴን ነው የምላችሁ፣ ብዙ ልጆች ሲከዱ አይቻለሁ። ስለዚህ ከነዚህ ምንድን ነው እኛ የምንጠብቀው? ለምን ጋየችህ የቤተ ክርስቲያን ልጅ ነው ዘማሪው ልጅ ብላ ነው የመጣችሁ። ስትመጣ ይኸው አለውኝ እኔ ስራ እየሰራው ነበረ። ዘማሪው ልጅ አብሮሽ የሚዘምረው ቤተ ክርስቲያን ለሱ ብላ ስትመጣ ማነህ? እኔ ደግሞ ዝም ብዬ ማለፍ አልቻልኩም። Because እኔ በውስጥ አናግሬህ አማን የልጅቷን ነገር መልስ ብያለሁ። አሁንም በድጋሚ አንድ ነገር ልንገርህ፣ የመቅዲን ትደውልና ትጠይቅ የማለት መብት የለህም። ምክንያቱም አንተ ብር የተቀበልከው እንደምትሰማኝ እርግጠኛ ነኝ። ኔትወርክ ቢቆራረጥ እንኳ ባይሆንም ተቆራርጦ ታገኘዋለህ። እየቆራረጣችሁ ፖስቱ። በነገራችን ላይ የዛኔ አለፍ ስትል ትሰማዋለህ። የእሷን ስትቀበል ፓስፖርት ለማደስ እዚህ ጋር ብሬክስ አለ፣ ሳንታ አለ፣ ቶፊክ አለ የሚያድሱ ሲቀበሉ እስከ መጨረሻው እስከምን ደረጃ እንደሚሄዱ በደንብ ያውቁታል። ስለዚህ ቢሳካልህ ብሩ ልትወስድ ነበር፣ ባይሳካልህ ደግሞ ደውላችሁ ጠይቁ፣ እኔ ኮፒ ሰጥቻለሁ፣ እኔ እንደዚህ ብያለሁ የማለት መብት የለም። አንደኛ ፓስፖርት አንተ አታድስም። የእኛ ልጆች በዚህ በኩል በጣም የወረዱ ናቸው። ስለማይገባቸው የማንም መጫወቻ ስለሚሆኑ የምንም አይነት ነገር መረጃ የሌላቸው ዝም ብለው ብቻ ስለሆኑ እንጂ አንተ ፓስፖርት አዳሽ አይደለም። አንተ ዘማሪ ነህ እኛ ስናቅህ። ቀጥሎ ደግሞ ልብስ ቤት ትሸጣለህ። ልብስ ሻጭ ነህ ተቀጥረህ። በቃ የምናውቅህ ይህንን ነው እንጂ ፓስፖርት አዳሽ በኤምባሲም በምንም የሌለ ሰው ነህ። አትችልም ማደስ። የመጀመሪያው ነገር። ሲቀጥል ደግሞ እንደ እምነት ከሆነ የልጆቹን ፓስፖርት ሰርተህ የመስጠት ግዴታ አለብህ። ካልሆነ ብራቸውን መመለስ አለብህ። ያን ሁሉ ብር ተሸክመህ ያዚህ ሁሉ ልጅ ብር ተሸክመህ ስማኝ፣ አዳምጠኛማ፣ ፈረንሳይ የገባህበት ምክንያት ምንድን ነው? ሰምታኛል አማን? ይውጫ።
መሀል ገባውና ግን ምንም ጊዜ ስጡኝ ምናምን ሳይሆን ጊዜ የማያሰጥ ስለሆነ ከኢትዮጵያ ብሩን አስገባላቸውና እዚህ ደግሞ እነ ሳንታም ቶፊቅም አለ ብሬክስም አለ። ቶሎ ብሎ ደግሞ እነሱ ፓስፖርቱን ያስተካክልላቸው። ስለዚህ አንተ
ሳሪ፣ አማን፣ አንድ ያቋረጥኳቸው አማን፣ ይኸውልህ documentation አለ ማለት reject የተደረጉት ኢሜል ይመጣልሃል፣ መዝግባቸው። ያልመጡ ፓስፖርቶች ካሉ መዝግባቸውና እኔ ላክልኝ። እኔ እዚህ ነገር ላይ ተባበረሃለሁ። አንተ የምትመልስ ከሆነ ብሩ ቶሎ ወደ account እንዲገባ እናደርጋለን። Reject ስለዚህ እነሱን ጽፈህ ስጠኝ፣ እኔ እተባበርሃለሁ። ምንም ችግር የለም። በሳሪ ፊት ቃል እገባለሁ። Reject የተደረገው ብሩ refund እንዲደረግልህ እናደርጋለን። አንተ ግን የምትመልስ ከሆነ ነው ለልጆቹ ካለበት ሀገርም ሆነ በ mobile application send ማድረግ ትችላለህ ለልጆቹ account ላይ። ያ የምታደርግ ከሆነ ሰኞ ዕለት እኔ ያንተን ፋይሎች ሰብስብ ላክልኝ። እዛ ዋናው መስሪያ ቤት ኦንላይን ላይ check አስደርጌ እንዲስተካከል አደርግልሃለሁ።
ጥሩ አማን ሰምተዋል? ሰምተዋል? አማን፣ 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 ቆይ አማን ይመልሳል።
መልካም፣ እሺ፣ መልካም።
አማን፣ እስከ መቼ ጊዜ እንስጠው? እስከ መቼ ነገር ይሁን? እስከ መቼ ንገረን አንተ በራስህ። አዎ፣ አይ አይሰማም፣ ይቆራል። አማን።
Check ላርጋቸውና እንትኖቹን ኢሜይል ላይ የሚመጡትን check አርግቼ አስተካክላለሁ ሰሞኑን።
አዎ፣ ይኸውልህ አሁን ምን እንደሆነ ታውቃለህ? ልክ ቶፊክ እንዳለ ቶፊክ ሊረዳህ ነው። ሰኞ ልታስተካክሉ ነው። ማክሰኞ በእኛ ቤት ትመጡና ያለውን ነገር አንተም ቶፊክ መሆናችሁ ልክ እንደዚቹ እንደተሰበሰብናት ሆነን ታሳውቁናላችሁ ማለት ነው። ለቶፊክ ታወራዋለህ አንተ፣ ቶፊክም አንተን ያወራሃል። ማክሰኞ መታችሁ ይህን ነገር ታሳውቁ። ካልሆነ ግን ካልሆነ እንዲሆን ምኞቴ ነው፣ እንዲሆን ጸሎቴ ነው። ለምን መጥፎ ነገሮች ማንም ላይ እንዲደርስበት ስለማልፈልግ፣ ክብራችሁ እንዲናቅ ስለማልፈልግ፣ ካልሆነ የምናደርገው ምን መሰላችሁ? እነ ሳንታም እነ ብሬክስም እዚህ ያላችሁ 2600 ሰው ማንኛችሁም ትተባበሩን አላችሁ። ጉርሻም ይፖስታል። እኔ አባቶችንም አናግራለሁ። ሂጄ አባቶችን ቀጥ ብዬ እንደዚህ እንደዚህ እየተደረገ ነው፣ እንደዚህ የሚሆነውስ ለምንድን ነው? እኛስ ለምንድን ነው አንገታችንን የምንደፋው? ለምንስ እንደዚህ ይሆናል ብዬ አባቶችን አናግራለሁ። ስለዚህ ይሄንን ነገር እስከ መጨረሻው ከአማን ጎን መሆን የምትፈልጉ ካላችሁ leave it። እኔ አያስጨንቀኝም። አማን ለእኔ ነው እንደውም ወዳጅነቱ ከይቅርታ ጋር ማለት ነው። አማን ሳሪ ትንሽ ተረጋጊ ምናምን የምትሉት እኔ ማለት ነው ማንም ሰው የሰው ላብ ወስዶ የሰው ነገር ወስዶ እንዲደበቅ ስሙ እንዲጠፋ አልፈልግ። እንደዚህ አይነቱ ስሜቱ ያላችሁ ደግሞ አሁን ታመጡና ለዚች ለላይኛይቱ ልጅ ይኸው 1600 አማንን ስም አታንሺ፣ ለዚችኛይቱ ልጅ ይኸው ብሯ ብላችሁ ብትሰጡ እንደውም የተሻለ ነው። አማንን እንደምትወዱት፣ አማንን እንደምታከብሩት፣ ከአማን ጎን መሆናችሁን ያሳየኛል። ከዛ ውጭ ግን እኛ ሌቦችን አንተባበርም። Because እኛ ሰው ነን። አለቀ በቃ። ይሄ የህይወት ጉዳይ ነው።
ቆይ ይቅርታና እነዚህ ልጆች ስንት ናቸው?
ይኸውልህ ብሬክስ፣ እዚህ አንድ አለች፣ ሁለት አለች። ከዛ ደግሞ ሳንታ ያላት ላይ ሶስት፣ እኔ ጋርም ያለች አለች አራት።
አራት። እኔ መልእክቴን የምመክረው እንደ ወንድም ለአማን ነው። ወንድም አማን፣ አራት ልጆች ማለት በነገራችን ላይ በጣም ለነሱ ከባድ ነው፣ ለአንተ ግን ቀላል ነገር ነው ብዬ ነው የማስበው። ወደዚህ ወደ social media ው መውጣትም አልነበረብህም። ማለት ለምን ብትለኝ፣ አንደኛ አሁን ለልጆቹ መምከር የምፈልገው ነገር ቢኖር እኔ reject ከተደረገ apply ቢያደርጉ ነው። በሌላ መንገድ ኤምባሲም ሄደው ቢሆን apply ቢያደርጉ፣ ምክንያቱ ይሄ ገንዘብ refund እስኪደረግ የሚጠብቁ ከሆነ እድሉ ሊያመልጣቸው ይችላል። የምህረት አዋጁ እድል ማለት ነው። ገንዘብ reject ሳይደረግ አንድ ፓስፖርት ድጋሚ apply ማድረግ ስለማይቻል ማለት ነው፣ አንድ system ውስጥ ከገባ። ነገር ግን reject ከተደረገ በራሳቸው ገንዘብም ቢሆን ተበድረውም ቢሆን ምን ብለው የምህረት አዋጁ ለመጠቀም ከሆነ direct apply ቢያደርጉ ኤምባሲም ሄደው አሊያም ደግሞ በሌላ በሚፈልጉ ሰው apply ማድረግ ይችላሉ። ነገር ግን አማን፣ የአራት ሰው ፓስፖርት ይመስለኛል እንዲያውም በዚህ ቅርብ ጊዜ ዋጋ ከጨመረ አይመስለኝም ያሳደስክላቸው፣ የቆየ ይመስለኛል ዋጋ ከመጨመሩ በፊት። ስለዚህ ከጓደኞች ምናምን አድርገህ ብትሰጥ ጥሩ ነገር ነው ለአንተም። እንዲያውም ወደዚህ ወደ ሚዲያም ይሄን ነገር ይዘህ መምጣትም አልነበረብህም። እንደምንም ተቸግረህም ቢሆን ከሰዎች ተበድረም ብትሰጥ ጥሩ ነገር ነበር። ምክንያቱም 20 30 ቢሆን ሊከብድህ ይችላል፣ ብዙ ስለሆኑ ያው የምትመልሰው ገንዘብ አንጻር ማለት ነው። ከዛ እስኪመለሱ።
እሺ ብሬክስ፣ አሁን እቺ መቅዲ እዚህ ጋር አራተኛ የቆጠርሻት ሳሪ፣ እስኪ አሁን የእሷ ብር እኔን ልመልስ ወይስ ምንድን ነው የእሷን ማድረግ ያለብኝ?
የእሷን እኮ አሁን
መቅዲ ማለት ታድሷል already።
ሌላም ልጅ
እሷ የምትቆጠር አይደለችም ብዬ ነው። እና ደግሞ አንዳንዶቹ ማለት ነው ታድሶ even ዛሬ እንኳን አንዷ ዋትሳፕ ላይ ፓስፖርት ውሰጂ መጥቷል ስላት እኔ አሳድሻለሁ አለች። ፓስፖርቷ እኔ ጋር ሆኖ እኔ ኤምባሲ ሄጄ አሳድሻለሁ ነው ያለች።
እኮ
እንደዚህ ስለማይታገሱ ነው እኔ ደረሰኝ ልኬ በደረሰኝ reference number ጠይቁ ምለው።
ግን አሁን እነሱ እነዚህን እኛ አልቆጠርም። እኛ እዚህ ጋር ልብሬ ቅድም እዚህ ጋር ልጅ አለች ቪዲዮ ክፈቺ ስላት ስልክ ገብቶባታል። እሷ በል የመቅዲ አሁንም እናንተ እንድታውላት ነው የምፈልገው። ምክንያቱም ተሰጥቷታል ብሏል፣ ታድሶላታል ብሏል።
የእንትን reference number አላት።
ቁጥር አላት፣ አዎ፣ ስለዚህ እዩላትና ከመጣ ስጧት። በቃ የመቅዲ ነገር ማለት ነው። የመቅዲ reference number ሰጥቶሻል መቅዲ?
ታሪ እኔ አላውቅም ማለት forward ስላደረገልኝ የእኔ ይሁን የሌላ ሰው ይሁን አያስታውቅም። እኔ ደግሞ ለእሱ ነው የሰጠሁት። እንዴት ብዬ ነው ኤጀንሲ የምደውለው?
Okay። ስለዚህ አሁን አንቺ reference number ቁጥር ሰጥቶሻል?
ቁጥር ሳይሆን የሆነ በዋትሳፕ ልክልሻለሁ።
ደረሰኝ ሰጥቶሻል?
የሆነ ሌላ ከሌላም የሌላም ሰው ሊሆን ይችላል። ለሌላ ሰው ራሱ ልኬላቸው ሲያዩት ያንቺ ይሄ ኦንላይን አያሳይም ነው ያሉ። ስለዚህ ኦንላይን ራሱ አያስታውቅም። ያንቺ ይሁን የሌላ ይሁን አይታወቅም ሲጀመር ነው ያሉ።
እሺ እንደዚህ እናድርግ። ብሬክስ ወይም ሳንታ ብሬክስ ልትላት
ቆይ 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 አንዴ ቆይ ላሳይሽ ደረሰኙን እዚሁ ጋር ማለት ነው። ይኸው እንደውም ከላይ አውርቻታለሁ እና ደረሰኙ ይሄ ነው። ደረሰኙን share አርጊለት ለብሬክስም ለሚያውቅ ሰው share አርጊለት እና ከዛ የሌላ ሰውም ብለሻል አይደለ? አዎ በእርግጥ ደረሰኝ ሊመሳሰል ይችላል፣ ግን reference number ኡን ተናግረው እንትን ሲሉ እስከነስማቸው ይናገራል አይደለ? ስለዚህ እሱ መታወቅ ይችላል።
በውስጥም አሁን እዚህ ጋር እባክሽ ሳሪ የኔም ብር እያሉም ይሄ ሁሉ እየጻፉልኝ ነው። እዚህ ጋር ከታችም እኔም አለ የኔም አለ እያላችሁ እየጻፋችሁ አሁን እዚህ ጋር
ችግር የለም እንትን ያናግሩኝ።
አንድ ደቂቃ ስልኬ ቻርጅ ሊያልቅ ነው። አንድ ሰከንድ አውርቼ ብቻ ልውጣ።
እሺ አማላክልኝ። እሺ።
በነገራችን ላይ አማን ልጆቹ እነዚህ ብቻ አይደሉም፣ እኔ ጋርም አሉ ልጆች። በዚህ በፓስፖርት ጉዳይ ላይ የተማረሩ ልጆች እኔ ጋርም አሉ። ከታችም ያሉ screenshot እያደረኩ በውስጥ ማወራቸው ልጆችም አሉ። ከታች ብዙ ልጆች አሉ እየጻፉ ያሉ ልጆች። አንተ አሁን ይሄ ስህተት ነው ብዬ እንትን አላምነውም። ስህተት ነው። እኔ አሁን ማለት አንድ ሰው የሆነ ነገር ከፈተና እኔም ያን ነገር ከፍታለሁ ብዬ ያን ነገር አልገባበትም፣ የማያዋጣኝ ከሆነ ማለት ነው። የሆነ አንድ ስራ ውስጥ ሲገባ ማንም ቢሰራ ቢያተርፍ ሁላችንም ያኔ ደስተኞች ነን ሁላችንም። ግን አንድ ሰው የሚጎዳ ነገር ነው አይደለም ወይ? በሮቤል ትምህርት ጥሩ አድርገህ ወስደሃል። ብዙ ነገር ተነጋግረናል። እኔ እናንተ ብዙ ነገር ታውቃለህ። ያ ቁስላችን ገና አልደረቀም። ገብቶሃል? ብዙ ነገር ነው ያለው። እኔ ይህንን ነገር ብቻ አላውቅም እኔ እንዴት ብዬ እንደምናገር። ከምናገር ይልቅ እኔ ብጽፍ ይቀለኛል። ብዙ ንግግር ላይ ጎበዝ አይደለሁም። ግን አሁንም ቢሆን ቀንና ጊዜ የሚሰጠው አይደለም። ይሄ ድል ትልቅ ጉዳይ ነው። ቢያንስ እኛ ያለነው የተጎዳ ነው አለ ለእነዚህ ልጆች ድረስላቸው። ምንም እስከ ሰኞ የሚያስጠብቅ ነገር አይደለም። ያላቸውን ጊዜ ይጠቀሙበትና ገንዘቡን ስጥ ወደዚህ ወደዛ ሳትል ማለት ነው። ጊዜያቸውን ይጠቀሙበት። ምክንያቱም የበፊቱ ሰዓት እኔ እስካሁን ድረስ እየለበለበኝ ነው፣ እየተቃጠልኩበት ነው ያለሁት። ስለዚህ ሌሎቹም ደግሞ እንደዚህ እንትን አይሉ፣ አይናደዱ፣ አይበሳጩ፣ በጊዜ ይጠቀሙ።
እሺ ሂውዬ፣ እሺ አመሰግናለሁ። አሁን እዚህ ጋር ሁለት ልጆች በውስጥ በራሴ የምትጽፉልኝ ልጆች አላችሁ እዚህ ጋር ማለት ነው። ሁለት ልጆች እየጻፋችሁልኝ ያላችሁት በውስጥ 1500 እና እኔም እያላችሁ ያላችሁ አላችሁ። ብሬክስ፣ አሁን እኛ ማድረግም ያለብን ለምን እንደሆነ ታውቃለህ? እነዚህ ልጆች ምናልባት እናንተ እዚህ በመልካምነት በደግነት በጣም እናውቃችኋለን። በጣም መልካም ሰዎች ናችሁ፣ ደግ ሰዎች ናችሁ። በጣም ብዙ ነገር ታደርጋላችሁ። አንተም ቶፊክም ሳንታ መቼም ማለት አንድ እንትን ለአንድ ሰው ሸክሙ ነው፣ ለብዙ ሰው ደግሞ ቀላሉ ነው። ምናልባት እዚሁ ላይ ያሉ ልጆች እኛ ይሄን ያህል ብር አለን በእንደዚህ አይነት ነገር አድሳችሁልን ሰርተን እንከፍላለን ብለው የሚሉ ከሆነ ወይም ደግሞ እነዚህ ልጆች ቢያንስ እንኳ ይህን ያህል ብር አለኝ፣ ይህን ያህል ልጨምሩልን ትችሉና ይሄ ነገር አያምልጠን የሚሉ ልጆች ካሉ ከነዚህ አሁን
ስልኬን ተቀበለኝ ምናምን፣ ነገረኝ ስሙን ምናምን ነገር፣ ምንድን ነው ስራሽ ምናምን ሲለኝ ነገርኩት። ከዛ ኧረ እኔ ትምህርት ገና ድሮ ነው የተውኩት ምናምን አለ። ተቀላለድን፣ ሄደ። ከዛ የዛኑ ቀን ደወለልኝ ምናምን። እኔ ደግሞ መፍጠንም እንትን ማለትም ስላልፈለግኩኝ ስትመለሽ ደውዪልኝና አደርስሻለሁ። አጋጣሚ ሆኖ ከሰፈሬ ሲወጣ ነው ያገኘሁት እንደነገርኩሽ፣ እና የእሱ ሰፈር ከኛ ሰፈር አልፎ ነው እና በዛው አድርሼሽ እሄዳለሁ ምናምን አለኝ ማለት ነው። ከዛ እኔ ደግሞ ስላልፈለኩኝ ሳልደውል በታክሲ ወደ ቤት የተመለስኩ ማለት ነው። ከዛ ማውራት ጀመርን ምናምን ነገር፣ እያወራን መግባባት ጀመርን እና እሱም የሆነ የሚያካብድ አይነት ሰው አይደለም ምናምን ነገር፣ ቀለል አድርጎ ስንግባባ እኔም ብዙ አላካበድኩም። ተገናኘን። በአርብ ቀን ነበረ ይሄ መጀመሪያ የተዋወቅነው። ሰኞ ቀን ምናምን ተገናኘን እና ምግብ በላን ምናምን ነገር። ከዛ ያው አወራን እንደ date ማለት ነው። አወራን ምናምን እና ነገረኝ፣ እንደዚህ በፍቅር ህይወቴ ተጎድቻለሁ ምናምን ምናምን ብሎ ብዙ ነገር ነገረኝ። ከዚህ በፊት የነበረችው ፍቅረኛ ከ high school ጀምሮ አብረው ኖሮ ምናምን አብረው ነበሩ፣ በልጅነታቸው አብረው ነበር ያደጉት እና ልክ 10ኛ ክፍል ምናምን ውጤት አልመጣላቸው ሲላቸው እሱ ኮሌጅ ከፍሎ እንዳስተማራት፣ በጣም የድሃ ልጅ ስለነበረች ቤተሰቦቿን ይረዳ እንደነበረ ምናምን በጣም ብዙ ነገር ነገረኝ እና በጣም የእጅ ገንዘብ ምናምን እኔ የምሰጣት ማለብሳት ምናምን ብዙ ነገር እኔ ነበር ማድረግላት፣ ግን በተደጋጋሚ cheat አረገችብኝ አለኝ። እና በዛ ሰዓት እኔ ልጅነትም ስለነበረብኝ ምናምን ወዳትም ስለነበረ በተደጋጋሚ እንደዚህ አይነት ነገር ስታረግ ይቅርታ አረኩላት እና ምናምን ሲል እንዴት አልኩት። እኔ እኮ ምናልባት የዛን ሰዓት ልጅ ስለነበርክ ሊሆን ይችላል። አሁን ግን በፍጹም ሴት ልጅ መታ ህይወትህ ላይ cheat ብታረግ ምናምን አታከብርህም ማለት ነው። እና በፍጹም ይቅርታ ማድረግ የለብህም። ምክንያቱም አንዴ cheat አድርጎ የሆነ ሰው በተለይ ፍቅረኝነት ላይ cheat አድርጎ ይቅርታ ስታደርጊለት disrespect እያደረገች ነው የሚቀጥለው ወይም ንቀት እያበዛ ነው የሚሄደው እና እንደዛ መሆን የለበትም ምናምን ብለን ተባብለን ብቻ አወራን። ከዛ የመጀመሪያ ቀን እንድስመው ፈልጎ ነበር። እኔ ደግሞ አልፈለግኩም ነበር መሳም እና ብቻ በቃ በሆነ ሰበብ ሰበብ ፈጥሮ ሳመኝ ምናምን፣ ያው ዝም አልኩኝ ማለት ነው። ተሳምኩ። ከዛ በቃ ብቻ ተገናኘን። የዛን ቀን ሸኘኝ ቤቴ ምናምን። ከዛ በአንዴ ብቻ ነገሩ መፍጠን ጀመረ። ማለት እኔ አሁን ከዚህ በኋላ ህይወቴ ልትሆኚ ነው፣ እንዲህ በቃ ይሄ ኩራት ምናምን አልፈልግም ማለት አልወድም። እኔ በቃ ስፈልግሽ ላገኝሽ እፈልጋለሁ። ስራ እንኳን ቢበዛብሽ አለኝ፣ ስራ እንኳን ቢበዛብሽ ከ2 ቀን በላይ መራራቅ አልፈልግም። ያለሽበት ቦታ ድረስ መጥቼ አገኝሻለሁ ምናምን አለኝ ማለት ነው። ከዛ okay እሺ ምናምን ብዬ እኔም የሆነ ፍቅረኝነትን ማስበው እንዴት ነው፣ ይሄ የርቀት ፍቅር በ2 ሳምንት አንዴ ምናምን የተገናኘሽ ነገር ደስ አይለኝም። እኔ ማለት የሆነ አግብተሽው የምትኖሪው ሰው የሆነ እንዴት ነው 3 ሰዓትና 4 ሰዓት በቀን ውስጥ አግኝተሽው ማሳለፍ ካቃተሽ ነገ ከነገ ወዲያ ሙሉ ህይወትሽን እንዴት መኖር ትችያለሽ ብዬ ስለማስብ ደስ ነው ያለኝ እኔም። እና በቃ ይመጣል፣ ሰፈር አገኘዋለሁ፣ እናወራለን፣ ወይ መብላት ካለብንም እንበላለን ምናምን እንደዚህ እንሄዳለን ማለት ነው። እና በዚህ መሀል አሁን እዚህ ጋር ማልገልጸው የሆነ ፍላጎቴን ነገርኩት። እንደዚህ እንደዚህ ቢሆን ደስ ይለኛል ምናምን ስለው እኔ ደግሞ በፍጹም እንደዚህ አይነት ነገር አላረግም ምናምን አለ ማለት ነው። ከዛ ተጣላን። እኔ ደግሞ ያው በቀልድ እስቲ ምን እንደሚል ለመስማት ብዬ አይ እኔ የባሌ እንደዚህ ቢያደርግልኝ ደስ ይለኛል ምናምን አልኩት። ከዛ አይ እኔ በፍጹም እንደዚህ አይነት ነገር አላረግም ምናምን አለ። ከዛ አይ እንደዛ ካልሆነ በቃ አንሆንም ምናምን ስለው አለቀሰ ማለት ነው። ይሄ ማለት relationship በጀመረን በ2 ሳምንት አካባቢ ማለት ነው። እና በቃ አለቀሰ። አንቺ በቃ ከኔ ጋር መሆን አትፈልጊም ምናምን ምናምን በቃ ብቻ ብዙ ነገር አለ፣ አለቀሰ። ከዛ እኔ ኧረ እኔ ውሸቴን ነው ምናምን ብዬ ተለማምጬ በቃ በጣም ተለማምጬ እንዲመለስ አረኩት ማለት ነው። አለቀሰ ምናምን እያሉ comment እየሰጡ ነው። አዎ አለቀሰ።
አለቀሰ ማለት ወንድ ልጅ ሲያለቅስ ያስቃል። I don't know ወንድ ልጅ ያስቀኛል።
በጣም በቃ በጣም አልቃሻ ነው።
ወንድ ልጅ ያለቅሳል እንዴ እላለሁ። እሺ ግን ያለቅሳል።
ኧረ በጣም አልቃሻ ነው እሱ። አዎ በጣም አልቃሻ ነው። ከዛ በቃ okay ብዬ ቀጠልን ማለት ነው። ከዛ
What she did? What did you do? What did you do?